በማዕከላዊ ጎንደር ዞን ጫንድባ የሚገኙ ተፈናቃዮች ሲደረግላቸው የነበረው የዕለት እርዳታ እንደተቋረጠባቸው ተናገሩ። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት በበኩሉ የተቋረጠው እርዳታ በያዝነው ወር ለተጠቃሚዎች ይደርሳል ብሏል። ሪፖርተራችን አምደ ማርያም ዝራ ከጎንደር ተጨማሪ አለው።
በማዕከላዊ ጎንደር ዞን ጫንድባ ቀበሌ የሚገኙ ተፈናቃዮች ሲረዱት የነበረው የዕለት እርዳታ ከግንቦት ወር ጀምሮ እንደተቋረጠባቸው ተናገሩ። ተፈናቃዮቹ የዕለት እርዳታው የተቋረጠባቸው ከግንቦት ወር ጀምሮ መሆኑን ነው ለጣቢያችን ያስረዱት። በማዕከላዊ ጎንደር ዞን በጫንድባ ቀበሌ የሚገኙት ተፈናቃዮች እርዳታው በመቋረጡ የተነሳም ለከፍተኛ ችግር ተጋልጠናል ብለዋል። ከ200 በላይ የሚሆኑ ጉዳተኞች ዛሬ ነሐሴ 21 2011 ዓ.ም በማዕከላዊ ጎንደር ዞን አስተዳደር በመገኘት የተቋረጠው የዕለት እርዳታ እንዲሰጣቸው በተወካዮቻቸው አማካኝነት የዞኑን ባለስልጣናት ቢሮ ገብተው አነጋግረዋል። እነኚህ ተፈናቃዮች ለዕለት ምግብ በመቸገራችን የተነሳ ለልመና ተዳርገናል ነው ያሉት።
ሂዳር 15 ቀን የተፈናቀሉ ጫንድባ ተደፍተው ነው እንደብድበው። ስለዚህ አገርም ተሰቅቃቸው ወጥተው ሲቆሙ እንኳን ማነው ስማቸው ቁራሌ ተባለ ለምን ይባላል? ስለዚህ መንግስት ካመጣ መንግስት ልጄ ነው ካለ ለሁሉ እንባ መታበስ አለበት። የምግብ ዋስትናው መጀመሪያ መቀመጫ ይናለች ዝንጀሮ መጀመሪያ መች በልተው አድረው ነው ለቤትስ ጭልጋስ በምን ይሄዱ? መንግስት ለወገን ደራሽ ወገን ነውና ምን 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 ይጠበቃሉ? ለሴቶቻችን ለህፃኖቻችን ምግብ ዋስትናቸው።
አንደኛ እርዳታችን አቁማን ነው። ሁለተኛ መቋቋሚያ ገንዘብ የለም፣ አልተሰጠንም ነው። ሶስተኛ እኛ ባይከል ከተማ ገብተን መኖር የምንችለው እንዴት አድርገን ነው? ባይከል ከተማ አስተዳደር ያለው ራሱ የአይከል ከተማ አስተዳደር ቁጥር 2 አስተዳደር ራሱ እኔ ዋስትና የለኝም። እኔ እነሱ በዛ ገብቶ ማስተዳደር አልችልም፣ ዋስትና የለኝም። በእነሱ ኃላፊነት እኔ ያለው።
ክልል ሄደናል። ተወረዳ ዞን፣ ተዞን ክልል ደርሰን ዞን ክልል ላይ ግን ወደ ወረዳው ነው ችግሩን የሚፈታው ዞኑ ነው በማለት ወደ ዞኑ መልሰውናል።
በመሆኑም ጣቢያችን በጎንደር ከተማ በሚገኘው በማዕከላዊ ጎንደር ዞን አስተዳደር በመገኘት የዞኑን ባለስልጣናት ምላሽ አዳምጧል። የማዕከላዊ ጎንደር ዞን ምክትል አስተዳዳሪና የገቢዎች መምሪያ ኃላፊ አቶ ባንቲሁን መኮንን በዞኑ አጋጥሞ በነበረው ግጭት ምክንያት ከአይከል ከተማና በዙሪያዋ አካባቢ የተፈናቀሉ ጫንድባ ላይ መስፈራቸውንና በዚያው ዕለት የዕለት እርዳታ ሲደርሳቸው መቆየታቸውን አልሸሸጉም። ይሁን እንጂ በአካባቢው የመጣው አንጻራዊ ሰላም ተከትለው መንግስት ዜጎች ወደ የቀያቸው እንዲመለሱና በቀያቸው እርዳታ እንዲረዱ አቅጣጫ ማስቀመጡን አቶ በሪውን የመንግስትን ውሳኔ ተናግረዋል። ነገር ግን መንግስት ወደ የቀያችሁ ተመለሱ የሚል አቅጣጫ ቢያስቀምጥም የዕለት እርዳታ የተቋረጠባቸው ተፈናቃዮች ወደ የቀያቸው ለመመለስ ስጋት እንዳለባቸው ነው የገለጹት።
ቅሬታቸው ከአሁን በፊት በዞናችን አጋጥሞ በነበረው ግጭት ምክንያት ከአይከል ከተማ አስተዳደርና ከዙሪያው አካባቢ ተፈናቅለው ወደ ጫንድባ አካባቢ የነበሩ ተፈናቃዮች ናቸው። አሁን ባለው ሁኔታ በሁሉም አካባቢዎች አንጻራዊ የሆነ ሰላም ስላለ በሁሉም አካባቢ ተፈናቅለው የነበሩ ተፈናቃዮቻችን ወደ ነበሩበት ቀዬ ወደ የቀበሌያቸው ወደ የወረዳቸው መመለስ አለባቸው የሚል አቅጣጫ ተቀምጦ almost 90% የሚሆኑ ተፈናቃዮች ተመልሰዋል። እነኚህ ዛሬ ባለጉዳዮች አይከል ከተማ አስተዳደር ውስጥ ነን የሚሉ ነገር ግን ወደ አይከል ከተማ መግባት የምንችልበት ምቹ ሁኔታ የለም በሚል ምክንያት የሚደረግልን የዕለት ቀለብ ድጋፍ ከአሁን በፊት ድጋፍ ሲደረግልን በነበረበት በጫንድባ አካባቢ ይደረግልን የሚል ጥያቄ ነው ያላቸው። በእኛ በኩል በክልልም በዞንም የተፈናቃይ መልሶ ማቋቋምና የእርዳታ ማሰባሰብ ጉባኤ ያስቀመጠው አቅጣጫ ወደ ቀያቸው የሚመለሳቸው ቀያቸው ላይ ተመልሰው እርዳታው እዛው በቀያቸው አካባቢ እንዲሰጣቸው፣ ወደ ቀበሌያቸውና ወደ ቤታቸው እንኳን መግባት የማይችሉ ካሉ ወደ ወረዳ አስተዳደራቸውና ወደ ዞናቸው፣ ምናልባት ከእኛም ዞን ውጭ ተፈናቃዮች ስለነበሩ ነው የማነሳው፣ ወደ የወረዳቸው ተመልሰው በወረዳቸው አካባቢ ድጋፍ ይደረግላቸዋል የሚል አቅጣጫ ተቀምጦ እነዚህ ሰዎች ወደ አይከል ከተማ አስተዳደር ሄዳችሁ ድጋፉ በዛው ይደረግላቸዋል።
በተያያዘም የዞኑ አደጋ መከላከልና ምግብ ዋስትና እንዲሁም ልዩ ድጋፍ የሚሹ ተጠሪ ሂደት ኃላፊ አቶ መንበሩ አውደው በጊዜያዊ መፍትሄነት የተቋረጠው እርዳታ የያዝነው ወር ለተጎጂዎች እንዲደርስ የሚደረግ መሆኑን ገልጸው በዘላቂነት ግን የተፈናቃዮች ወደ የቀያቸው መመለስ አለባቸው፣ እርዳታውም የሚደርሰው በቀያቸው ነው ሲሉ አስረግጠው ተናግረዋል።
አሁንም እርዳታ እያቀረብን ያለነው በየቀየው ለአርሶ አደሮቻችን ማለት ነው፣ ለተፈናቃዮቻችን። የእነዚህ ሰዎች አይከል ነው አብዛኞቻቸው አሁን እዚህ ያሉት አይከል ከተማ አስተዳደር የመጡ ናቸው። አይከል ከተማ ግቡና አይከል ከተማ ላይ security ው ሰላም ነው። እንደዚህ ወጣ ገባ የሚሉ አንዳንድ ነገሮች ሊከሰቱ ይችላሉ። እነሱን ከመንግስት ጋር እየሆነ እያረጋጋን manage እያደረግን መሄድ ካልቻልን፣ ሰው ወደዛ ካልገባና እርዳታውን እዛ ላይ መስጠት ያለብን እርዳታውን አይከል ላይ ነው። ምክንያቱም ቤታቸው ያለ አይከል ላይ ነው ተፈናቅለናል የሚሉት ማለት ነው። ስለዚህ የአይከል ከተማ አስተዳደር check ያርግ። አሁንም ከዚህ ውስጥ ቤት ያለው አለ፣ ቤት ያለው አለ፣ በቀን ስራ የተሰማራ አለ። ስለዚህ እነዚህ ሰዎች በቀን ስራ ስለተሰማራ በቀን ስራ መሰማራት ይችላል። ቤት ያለው ግን ወደ ቤት እንዲገባ ነው። አሁን ከከተማ አስተዳደሩ ጋር ስንነጋገር ቤታቸውን እያስለቀቀላቸው ነው። መጀመሪያው ተፈናቃዩ መጥቶ እነሱ ጥለውት ከሄዱ ላይ ያኛው ተፈናቃይ ሲመጣ፣ የአይከሉ ተፈናቃይ ሲመጣ ካማረው ቤት ገብተው ነበር። ይሄን የማስለቀቅ ስራ እየተሰራ ጎን ለጎን ይሄ ሰው ወደዛ መግባት አለበት። ይሄ ገብቶ እርዳታውን እዛ ላይ እንሰጣለን።